ክቡራን ተመልካቾቻችን፣ አሁን በጣም ከምናከብራቸውና ከምንወዳቸው በደብራችን ታላቅ የቤተ ክርስቲያን ሊቅ መምህራችን አባታችን፣ በትህትናቸው አስተማሪ ደግሞም በእውቀታቸው ለቤተ ክርስቲያን በጎ ፍሬ ካፈሩት መካከል አንዱ የሆኑትን አባት ነው ዛሬ ወደ እናንተ ይዘንላችሁ የቀረብነው። እንግዲህ በቤተ ክርስቲያናችን ዛሬ ታላቅ በዓል ከመሆኑ አንጻር እንደው ስለ በዓሉ ትንሽ መሰረታዊ ነገር መስማትና ማወቅም ስላለብን ክቡር ወደሆኑት አባታችን ሊቀ ትጉሃን ጥዑመ ልሳን፣ በእውነት አንደበታቸውም ልሳናቸው ያማረ፣ መንፈስ ቅዱስ ከእርሳቸው ጋር ሆኖ የሚጠቀምባቸው ደግሞም የሚያገለግሉን አባት ናቸውና የእሳቸውን ሀሳብ እንሰማለን። ክቡር አባታችን እንኳን ሰላም መጡልን። እንግዲህ በዚህ ደብር ላይ በወንጌል አገልግሎት፣ በአገልግሎቱ፣ በቅዳሴው፣ በማህሌቱ በፍቅር ነው የምንሰማዎትና እስኪ እንደው ለሚሰሙት ኦርቶዶክሳውያን እህቶቻችንና ወንድሞቻችን ስለዚህ ስለ መስቀል በዓል ምንና ምን እንዴት ሊያደርጉ ይችል፣ በእንዴት አይነት ሁኔታ ማሳለፍ አለባቸው፣ የበዓሉ ውስጥ መሰረታዊ ትልቁ አብይ ነገር ምንድን ነው የሚለውን ጭብጥ ነገር ትንሽ ነገር እንዲያስተላልፉልን አባታችን።
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም አሜን። የጊዜ የሰዓት የሕይወት ባለቤት የዘመናት ባለቤት እግዚአብሔር አምላካችን በጊዜው ሰዓቱ በዘመኑ ሁሉ ጠብቆ ከዚህ ስላደረሰን ክብርና ምስጋና ለስሙ ይሁን።
አሜን።
መስቀል እንግዲህ ታሪኩ መነሻው በምድር ሳይሆን በሰማይ ነው። በሰማይ በዓለመ መላእክት ነው። መላእክት በመጀመሪያ ከዲያብሎስ ጋር ውጊያ እንደገጠሙ መጽሐፍ ቅዱስ ያስረዳል። ራእይ 12 ቁጥር 7 ጀምሮ። በዚያ የውጊያ ሰዓት፣ በዚያ የውጊያ ሂደት፣ በዚያ ታሪክ ውስጥ መላእክት ዲያብሎስና ሰራዊቱን ድል የነሱት በመስቀል ምልክት ነው። የመስቀል ምልክት ነው። እግዚአብሔር አምላካችን ለቅዱስ ሚካኤል ከጫፉ ላይ የመስቀል ምልክት ያለው ዘንግ ሰጠው። ያንን ይዞ ዲያብሎስ ወደ ዲያብሎስ ወይም ደግሞ ወደ ሰራዊቱ ወደ ውጊያው ሲታይ ዲያብሎስ በዚህ በመስቀል ኃይል ድል ተነስቷል። ከዚያ በኋላ ወደ እንጦሮጦስ ወደ መጨረሻ ወርዷል እና መስቀል መነሻው በሰማይ ነው። ምክንያቱም መስቀል መነሻው በሰማይ የሆነበት ምክንያት ቤተክርስቲያን መነሻዋ በሰማይ ስለሆነ ነው። መስቀልና ቤተክርስቲያን አይለያዩ። መስቀል የቤተክርስቲያን መነሻዋ የመላእክት ህብረት ነው፣ ማህበረ መላእክት ነው። በማህበረ መላእክት የተጀመረችው ቤተክርስቲያን ወደ ምድር ወርዳለች። በማህበረ መላእክት የተጀመረው የዲያብሎስ ጦርነትም ወደ ምድር ወርዷል። በማህበረ መላእክት የተሸነፈው ዲያብሎስ ወደ ምድር ሲወርድ፣ ወደ ምድር በመጣ ጊዜ ማሸነፊያው መሳሪያም አብሮ ወደኛ መጥቷል። ቀድሞ በምድር በሰማይ የታየችው የቤተክርስቲያን ታሪክ ወደ ምድር በምዕመናን ህብረት፣ የምዕመናን ህብረት የመጀመሪያው ቤተክርስቲያን ስለሆነ በዚያም ላይ የመስቀል ምልክት ምንጊዜም ይታያል። ይህንን ከብሉይ ኪዳን ጀምሮ በብዙ ምሳሌ ሲገለጽ ቆይቷል። ለምሳሌ ያዕቆብ ልጆቹን ሲባርክ በመስቀል ምልክት ባርኳል። ከዚያም በኋላ በትሩን ተክሏል። በበትሩ ጫፍ ላይ ሰግዷል። ወሰገደ ያዕቆብ በከተማ በትሩ ይላል። ያዕቆብ በበትሩ ጫፍ ላይ ሰገደ። የበትሩ ምልክት ላይ የመስቀል ምልክት ሰርቶ ስለነበረ ያዕቆብ እነ ኤፍሬምን ሲባርክ በመስቀል ምልክት ነበር፣ እጁን አመሳቅሎ ነበረ የባረካቸው። እና መስቀል ገና ሳይተከል ብዙ ቅዱሳን የመስቀልን ታሪክ ቀድመው በምሳሌነት በሚስጥር ሲገልጹት ኑረዋል። ኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳም የተጎዳበትን እንጨት ማሸነፊያ ኃይል አድርጎ መስቀል አድርጎ ሰርቶታል። በመስቀል የወደቀውን አዳም፣ በእንጨት የወደቀውን አዳምን በእንጨት መልሶ ሊያድነው በእንጨት ተሰቅሏል ክርስቶስ። ያ እንጨት አዳም የተጎዳበትን መልሶ ክርስቶስ ማዳኛ ማሸነፊያ አድርጎታል። ለዚህ ቀትል ፀሐዩ የሚሉት ሊቃውንቱም ለዚህ ነው። በእንጨት የተጎዳ ሰው በእንጨት መልሶ ድኗልና ነው። እዚያ ክርስቶስ ሲሰቀልበት በአይሁድ ስርዓት፣ በፈሪሳውያን ስርዓት ብዙ ወንጀል የሰራ ሰው በመስቀል ይሰቀል ነበር። የዚያ የተሰቀለ ሰው የተረገመ ነው ይባል ነበር። በኦሪቱም ተጽፏል፣ ቅዱስ ጳውሎስም ገልጾታል። ግን መድኃኒታችን ኢየሱስ ክርስቶስ እርግማኑን ወደ በረከት ለውጦ ክርስቶስ ከተሰቀለበት በኋላ መስቀል የበረከት መተላለፊያ ሆኗል። መስቀል ድል የመንሻ መሳሪያ ሆኗል። በመስቀል እኛን በእንጨት የገደለንን ዲያብሎስን መልሰን በመስቀል በእንጨት መስቀል በዚህ መልኩ ዲያብሎስ ድል የምንነሳበት ምልክት ተሰጥቷል። ይህንንም በመዝሙረ ዳዊት መዝሙር 143 ቁጥር 1 ላይ ቅዱስ ዳዊት አስቀድሞ በትንቢት መልኩ ተናግሯል። ይትባረክ እግዚአብሔር አምላኪየ ዘመሀሮን ጸብአ ለእደውየ ወቀትለ ለአጻብዕየ። እግዚአብሔር አምላኬ የተመሰገነ ይሁን፣ እጆቼን ሰልፍ ያስተማረ ጣቶቼንም ጦርነትን ያስተማረ አለ። ቅዱስ ዳዊት እንግዲህ ስለ ስጋዊ ጦርነት አይደለም የሚናገረው። ስለ ስጋዊ ጦርነት እነ ጎልያድን ሲገድል በዚህ መልኩ አልገለጸም፣ ወይም እግዚአብሔርን ይመስገን አላለም። እዚህ ላይ ግን የገለጸው እጆችን ሰልፍ ያስተማረ ማለት የመስቀል ምልክት ሰርተን ዲያብሎስን ድል የምንነሳበት፣ ሁልጊዜም ጣቶችን ሰልፍ ያስተማረ፣ ጦርነትን ያስተማረ ማለት ሁልጊዜ ከጨለማው ጠላት ከዲያብሎስ ጋር በእንዲህ አይነት ሰልፍ ተሰላልፈን የምንኖር፣ በሰልፉም ደግሞ እንዲህ አድርገን የምናሸንፍ መሆናችንን የገለጸበት ትርጉም ነውና በዚህ መልኩ መስቀልን አምላካችን ወደ በረከት ለውጦታል። ከመርገም እኛ ላይ እርግማንን፣ የስለኛ እርግማንን ወስዶ እኛን እርግማን ተሸክሞ እሱ ግን በመስቀል ላይ ወደ በረከት ለውጦ የድል ማንሻ መሳሪያ አድርጎ ሰጥቶናል። ከዚህም የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቅሎ ቅድስት ነፍሱን ቅድስት ሥጋው በስልጣኑ ለይቶ 3 ቀን 3 ሌሊት በመቃብር አድሮ ትንሣኤውን ገልጾ በተዘጋ መቃብር ተነስቶ በተዘጋ ቤት ገብቶ ለደቀ መዛሙርቱ ሰላም ሰጥቶ 40 ቀን ለደቀ መዛሙርቱ እያስተማረ ቆይቶ በ40ኛው ቀን ካረገ በኋላ መስቀሉ ክርስቶስ በዚህ ምድር ሲመላለስ ሳለ ሲሰራው የነበረውን ታምር በሙሉ አንድም ሳያስቀር መስቀሉ ይሰራ ነበር። ሙት ያስነሳ ነበር፣ ድውይ ይፈውስ ነበር፣ ለምጽ ያነጻ ነበር፣ ጎባጣ ያቀና ነበር፣ ዕውር ያበራ ነበር፣ አጋንንትን ያስወጣ ነበር መስቀሉ። አይሁድ እሱን የገደልነው ከዚህ ነገር ለማቆም ነበረ። ታዲያ መስቀሉ መልሶ ይህን ካላቆመማ ምኑን ዓላማችን ግቡን መታ ብለው መስቀሉን እንደገና እንቅበር ብለው መስቀሉን ቀብረውታል። የ300 ዓመት በላይ ተቀብሮ ከቆየ በኋላ ያው በቅድስት እሌኒ አማካኝነት መስቀሉ መውጣቱ ይታወቃል። መስቀሉ ከወጣም በኋላ እነ የቅድስት እሌኒ ልጅ ቆስጠንጢኖስ የመስቀል ምልክት አድርጎ ጠላትን ድል እንዲነሳ ምልክት ተሰጥቶታል። ከዚህ አንጻር በጦርህ አንደበት በፈረስህ አንገት የመስቀል ምልክት አድርግ የሚል በራእይ በቀኑ በ6 ሰዓት በጠራራ ፀሐይ ነው የተገለጸለት። ስለዚህ እንደው ልብ ብሎ ሰው ማስተዋል ከቻለ ጦር ጫፉ ሹል ሆኖ ከታች ዘንጉ ሆኖ ከዚህና ከዚህ ልክ እንዲህ እንደ መስቀሏ ምልክት አለው ጦር። ምንጊዜም የመስቀል ምልክት አለው ጦር። ያ በቆስጠንጢኖስ ጊዜ የተሰራ ነው። የፈረስ መሳሪያ እዚህ ጌጣጌጡ በሙሉ በፊት የሚወርደው በጎን የሚወርደው በሙሉ የመስቀል ምልክት አለው። ስለዚህ ቁንስጣ ቁንስጣጣ ተብሎ በሰማይ ላይ የታየው ለቆስጠንጢኖስ የተገለጸው የመስቀል ምልክት በዚህ ትመውእ ጸረከ፣ በዚህ ጠላትህን ታሸንፋለህ ተብሎ የመስቀል ምልክት የተሰጠበት ስለሆነ መስቀል ከሰማይ እስከ ምድር ጠላት ዲያብሎስን የምናሸንፍበት፣ መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው ተብሎ በጸሎት ዘዘወትር ላይ የተገለጸው ለዚህ ነው። መስቀል ከሁሉ በላይ ነው። መስቀል ክርስቶስን ያየንበት፣ መስቀል የክርስቶስን ሥጋ ያገኘንበት፣ መስቀል ክርስቶስ ድንግል ማርያምን ያገኘንበት፣ ከመስቀሉ ስር እነ ዮሐንስ የተቀበሉበት፣ የአደራ ስጦታ ሰነድ የተረካከብንበት፣ መስቀል 5500 ዘመን የነበረውን የዕዳ ደብዳቤያችን የተፋቀበት፣ መስቀል ከባርነት የወጣንበት፣ መስቀል የእግዚአብሔር የዲያብሎስ ባሪያዎች በተባልንበት የእግዚአብሔር ልጆች የሚባል ስም የክብር ስም ያገኘንበት፣ ስም ብቻ አይደለም ሕይወትም የሆነን እና ሕይወትን ያገኘንበት መስቀል ከሁሉ በላይ ነው። መገለጫም የለውም፣ ተገልጦም የሚያልቅም አይደለም። ስለዚህ የመስቀል በዓል በየዓመቱ ሲከበር ገና ሳምንት 15 ቀን ሲቀረው ከተማው፣ ሰፈር፣ መንደሩ ሁሉ ይደምቃል። ለምን? በዓላችን ሁልጊዜ ትኩስ ነው። ትኩስ የሚያደርገው ታሪኩ ነው። አይፈዝም፣ ይፋጃል። ላመኑት ብቻ አይደለም ላላመኑት ሁሉ መስቀል የክርስቲያን በዓል ገና መስቀሉ ሲመጣ፣ ልደቱ ሲመጣ፣ ጥምቀቱ ሲመጣ፣ ትንሣኤው ሲመጣ፣ የክርስቲያን እንቁጣጣሽ ዘመን መለወጫው እንኳን ሲመጣ የኛ በዓላቶቻችን ሁሉ ገና ቅድሚያ ይሸታሉ። ሽታቸው ደግሞ እንኳን ክርስቲያኑን አማኙን የማያምነውን ሁሉ ያውደዋል፣ ያውደዋል። በርቀት ነው ይሰነፍጠዋል፣ ሁሉም ይቀሰቅሰዋል። ምንድን ነው ብሎ ገና እንዲህ በትኩረት ሰፈር መንደሩ ሁሉ እንዲመለከት ገበያው ሁሉ ምንም በሀገሪቱ ሌላ አማኝ የሌለ እስኪመስል ድረስ የበዓል መገለጫ የሚሆኑት ገበያቶች ሁሉ በዚያ መልኩ ነው የሚገለጹትና በዓላችን ምንጊዜም ትኩስ ነው። የመስቀል በዓል ደግሞ ጠቅላላ መሰረት ነው። ከመጀመሪያ እስከ መጨረሻ የድል በዓል ስለሆነ በዚህ መልኩ ነው የሚገለጸውና የመስቀል በዓል በየዓመቱ ግሩም ነው እና አሁን በዩኔስኮም ተመዝግቧል፣ ዘግይቷል። ግን ባይመዘግቡትም ግን ዓለም ያውቀዋል፣ ድሮም ይታወቃል፣ በየትኛውም ቦታ ይታወቃልና ይህን ይመስላል የመስቀል በዓል። ሕዝባችን ደግሞ ማክበር ያለበት እንዴት ነው ለማለት ለሚለው ሕዝባችን የመስቀልን በዓል ሲያከብር እንደ መስቀል ዓላማ ነው። የመስቀል ዓላማ ድህነት ነው። የመስቀል ዓላማ ፍቅር ነው። የመስቀል ዓላማ መረዳዳት ነው። የተለያየውን ሕዝብ አንድ ያደረገበት ነው። በመስቀሉ ጥልን አፈረሰ ነው የተባለው። ጎረቤትና ጎረቤት፣ ዘመድና አዝማድ፣ ባዕድና ዘመድ ያልተለየበት፣ አሕዛብና ሕዝብ ያልተለየበት መስቀል ለሁሉ በመስቀሉ ጥልን አፈረሰ። የጥል ግድግዳ የፈረሰበት፣ የተለያዩ አንድ የሆኑበት፣ የተራራቁ የተቀራረቡበት፣ ርቃችሁ ለነበራችሁ ለእናንተ አላቸው እስራኤል እንትና አሕዛብን፣ ቀርባችሁ ለነበሩ ደግሞ ለእናንተ አላቸው እስራኤል። አሕዛብ ርቀው የነበሩ በጣዖት በግዝረት በጣዖት በቁልፈት የነበሩ፣ እስራኤልን ደግሞ በታቦት በግዝረት ያምኑ የነበሩት ለሁላችሁ በመስቀሉ ሰላምን አደረገ ብሎ መስቀል የሰላም አዋጅ ነው። የሰላም አዋጅ መንገሪያ ስለሆነ ሕዝባችን መስቀልን በሚያከብርበት ጊዜ የተጣላው ታርቆ፣ የተራራቀው ተቀራርቦ፣ የተቸገረውን በመርዳት፣ ያጣውን በመርዳት፣ ከጎኑ ያለው እየሸተተው የሌላው ምግብ እየሸተተው የሚቆየውን ያንን ካለው አካፍሎ በማብላት በማጠጣት፣ ሆስፒታል ሄዶ በመጠየቅ፣ በጸበል ቦታ በተለያየ ችግር ቦታ ላይ ያሉትን በተለይም በዘመናችን በሰው ሰራሽና በተፈጥሮ ጉዳይ የተፈናቀሉትን የተቸገሩትን፣ በሰው ሰራሽ ማለት በየቦታው አሁን ጦርነቱ መፈናቀሉ ጥላቸው አለና በሀገራችን ላይ በዚህ መልኩ ቤታቸው የፈረሰባቸው ከቀያቸው የተባረሩ በጣም ብዙ ሰዎች አሉ። የተቃጠለ ንብረታቸው አሉ። እኒህም በመርዳት በተፈጥሮ ማለት በማዕበል በጎርፍ ይህ የተፈናቀሉ ብዙ ወገኖች አሉ። በዚህ ዘመን በተለይ የመስቀሉን በዓል አከባበር መግለጽ ያለበት ክርስቲያን ሁሉ ወገኑን በመርዳት ምንድነው መጽሐፋችን የሚለው? ለለመነ ሁሉ ስጥ ነው የሚለው። ለተቸገረ ሁሉ ስጥ ነው የሚለው። ሳትለይ ፍቅር የሚባለው ፍቅረ እግዚአብሔርና ፍቅረ ቢጽ እንግዲህ የምንገልጽበት ፍቅር ማለት አማኝ መናፍቅ ከሃዲ ሳይሉ ሰው የሆነን ሁሉ መውደድ ነው። ሰው የሆነን ሁሉ ርቦታል ላብላው፣ ጠምቶታል ላጠጣው፣ በርዶታል ላልብሰው፣ ቸግሮታል ልርዳው ብሎ ሰው የሆነን ሰው በመሆኑ ማሰብ ነው። ከዚያ በኋላ ሰው ከሆነ በኋላ ነው የሃይማኖት ልዩነቶችም የደረጃው ሁኔታዎችም የሚወጡት በኋላ የመጡ ናቸው። ግን መጀመሪያ በሰውነታችን እኩል ስለሆነ ሰው የሆነ ሁሉ መርዳት የመስቀሉ ዓላማ ክርስቶስ ሰው ለሆነ ሁሉ ነው የተሰቀለው። ለክርስቲያኖች፣ ለእስራኤሎች፣ ለነገሌ ብሎ አልተሰቀለም። ሰው ለሆነ ሁሉ ስለሆነ ክርስቶስ የተሰቀለው የመስቀሉን በዓል ስናከብር ሰው የሆነውን ሁሉ በመርዳት ስናከብር በረከት አለ። እምነቱን በትክክል እንገልጸዋለን፣ እኛም እንከብርበታለን። በመስቀሉ እግዚአብሔር አምላካችን በአጽረ መስቀሉ ይጠብቀን፣ በረከቱን ያድለን፣ ይቆየናል።
እግዚአብሔር ይስጥልን አባታችን፣ እድሜና ጤና አብዝቶ ይስጥልን። ቤተ ክርስቲያናችን እንደዚህ አይነት ሊቃውንቶችን ስላፈራችልን በእውነት የማይነጥፈው ማንነቷ ቅድስት ቤተ ክርስቲያን ለዘላለም ከእናንተ በረከት እያገኘን እኛ ልጆቻችሁ ደግሞ እንደናንተ ጸንተን መስቀሉን ተመልክተን ከጠላትም ደግሞ ድል የምናደርግበት ጸጋ እንዲሰጠን ጸሎታችሁና በረከታችሁ ከሁላችን ጋር ይሁን። እንደተባለው እንግዲህ የመስቀሉን ኃይል ተስፋ አድርገን የአባቶቻችንን ትምህርት አድምጠን እንደዚህ አይነት የተረጋጋ የቤተ ክርስቲያን የሚወክል ትምህርት እየሰማን በተለያየ ዓለም ውስጥ ሆናችሁ እየሰማችሁ ያላችሁ ወገኖች፣ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ዘመኑም የሚስተካከል ስለሆነ ዘመኑም የሚሻገር ስለሆነ አሁንም የማያልፍ ነገርም ስለሌለ የአባታችሁን ትምህርት ሰምታችሁ የእግዚአብሔርን ሀሳብ ተረድታችሁ በፍጹም ቤተክርስቲያናችሁን ሳትለቁ ደግሞ በተለያየ በስደት ውስጥ ያላችሁ ወገኖቻችን የሚያጽናናችሁ በመስቀሉ ላይ የተገለጠው ስለሆነ ሁላችንም መጨረሻችን እንዲስተካከል የሁላችሁም ጸሎትና ብርታት ከእግዚአብሔር ከና ከሁላችን ጋር ይሁንልን። አባታችን እድሜ ይስጥልን፣ እግዚአብሔር ያክብርልን።